ሊቃናተ ነድ ዘሰማያዊት ማኅፈድ በእንተ በግዑ ዕቀብዋ ለዛቲ ዐጸድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ የሊቃናት ሚዲያ ቤተሰቦቻችን፣ አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የከበረ የተመሰገነ ይሁን። በዚህ ቪዲዮ ይዘንላችሁ የቀረብነው መስከረም 9 የሚነበብ ስንክሳር ሲሆን ለዚህ ቻናል አዲስ የሆናችሁ እህት ወንድሞቻችንም ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራትና ቪዲዮዎችንም like፣ share በማድረግ ቤተሰብ እንድትሆኑ ከወዲሁ የአክብሮት ግብዣችንን ወደ እናንተ አቀረብን። ወደ ቪዲዮ እንሂድ። መልካም ጊዜ። ዕረፍቱ ለአባ ቢሶራ። መስከረም 9 በዚች ቀን መጺል የምትባል አገር ኤጲስቆጶስ ቅዱስ አባት አባ ቢሶራ በሰማዕትነት አረፈ። ይህም ቅዱስ በግብፅ አገር እግዚአብሔርን በምትወድ መጺል በምትባል ከተማ ኤጲስቆጶስ ሆነ። ዲዮቅልጥያኖስም ነግሶ ክርስቲያኖችን በሚያሰቃያቸው ጊዜ ክብር ይግባውና በክርስቶስ ስም ደሙን ያፈስ ዘንድ ይህ አባት ወደደ። ሕዝቡንም ሁሉ ሰብስቦ በቤተ መቅደስ ፊት በአውደ ምሕረቱ አቆማቸው። ሊጠብቁት የሚገባውን ለጽድቅ የሚያበቃቸውን ትእዛዝ ሁሉ አዘዛቸው። ከዚህም በኋላ ክብር ይግባውና በክርስቶስ ስም ደሙን ማፍሰስ እንደሚሻ ነገራቸው። ይህንንም በሰሙ ጊዜ ታላቆችም ታናሾችም በላዩ አለቀሱ። የሙት ልጆች እንሆን ዘንድ የምትተወን ምን ያደርግልሃል? እኛስ እንድትሄድ አንለቅህም አሉት። ሊይዙትም ቃጡ፣ ግን አልተቻላቸውም፣ ተዉትም። እርሱም ወደ ክብር ባለቤት ክርስቶስ አደራ አስጠበቃቸውና ሰላምታ ሰጥቷቸው ከእነሱ ዘንድ ወጥቶ ተጓዘ። እነርሱም መሪር ልቅሶን እያለቀሱ ሸኙት። ስማቸው ቢስኮስ፣ ፊናቢክስ፣ ቴዎድሮስ የሚባሉ ኤጲስቆጶሳት አብረውት ሄዱ። መኮንኑ ወዳለበት አገርም ደርሰው የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ታመኑ። እርሱም መኮንኑ አሰቃያቸው፣ ኤጲስቆጶሳትም እንደሆኑ አውቆ ስቃያቸውን አበዛ። እኒህ አባቶች ግን በታላቅ ትዕግስት የጸኑ ናቸው። ክብር ይግባውና ጌታችን ክርስቶስ ያጸናቸዋልና። ከዚህም በኋላ መኮንኑ ራሳቸውን በሰይፍ ይቆርጧቸው ዘንድ አዘዘ። የሕይወት አክሊልንም በመንግሥተ ሰማያት ተቀበሉ። የቅዱስ ቢሶራ ሥጋው ግን ንሲል በሚባል አገር እስከ ዛሬ ይኖራል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። የቅዱስ ፋሲለደስና የብዙ ሰማዕታት ዕረፍት። በዚች ቀን ከቅዱስ ፋሲለደስ ጋር 14,730 ወንዶች ሰባት ሴቶችም በሰማዕትነት አረፉ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በሮማ አገር የቅዱስ ሚካኤል ተአምር። በዚችም ቀን በሮማ አገር ፍሩሚያ በምትባል ከተማ ለሆነው ተአምር መታሰቢያ ሆነ። ይህም እንዲህ ነው። የሰማይ ሰራዊት አለቃ በሆነ በከበረ መልአክ በቅዱስ ሚካኤል ቤተ ክርስቲያን ውስጥ በሚታዩ ድንቆችና ተአምራቶች ምክንያት ዮናናውያን ሰዎች ሰይጣናዊ ቅናትን እንደቀኑ፣ ከመቅናታቸውም ብዛት የተነሳ በዚያ አካባቢ የሚወርደውን የወንዝ ውሃ በዚያች ቀን ቤተ ክርስቲያን ላይ ሊመልሱትና ከሚጠብቃት መጋቢዋ ጋር በውሃ ስጥመት ሊያሰጥሟቸው ፈልገው መለሱት። የሰማያውያን ሰራዊት አለቃ ቅዱስ ሚካኤል ለቤተ ክርስቲያን መጋቢ ለናርጢኖስ ተገለጠለት። ወደ እርሱም ቀርቦ ጽና፣ አትፍራ አለው። ይህንን ብሎ በእጁ ውስጥ ባለ በትር አለቱን መታው። አለቱም ተሰንጥቆ እንደ በር ሆነ። የዚያ ወንዝ ውሃም በውስጧ አልፎ ሄደ። ይህንንም ያዩ ምስጉን እግዚአብሔርን አመሰገኑት። የመላእክት አለቃ ቅዱስ ሚካኤልንም አከበሩት። ከዚያች ቀን እስከ ዛሬ የወንዙን ውሃ በዚያች በተሰነጠቀች አለት ውስጥ አልፎ ሲሄድ ያዩታል። ወደ መላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያንም ከቶ አይቀርብም። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ሚካኤል አማላጅነት ይማረን ለዘላለሙ አሜን። ዕረፍቱ ለንጉሥ ያሳይ። በዚችም ቀን ተጋድሎውን በዛፍ ላይ ሆኖ የፈጸመ እግዚአብሔርን ደስ ያሰኘ ንጉሥ አሳይ አረፈ። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን መቼም መች ለዘላለሙ አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን፣ መስከረም 9 የሚነበብ ስንክሳር ወደ እናንተ አቀረብን። ይህን ይመስል ነበር። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ እግዚአብሔር ቸር ያቆየን። መልካም ጊዜ።